ስልካችን ላይ የረሳነውን ማንኛውንም password እንዴት በቀላሉ ማግኘት እንችላለን? ለምሳሌ ፌስቡክ ሊሆን ይችላል፣ የዩቲዩብ ሊሆን ይችላል፣ የቲክቶክ ሊሆን ይችላል። ማንኛውም password እኛ ተጠቅመንበት የነበረ እኛ የረሳነው ከሆነ ስልካችን ላይ save ማድረግ አለብን። መጀመሪያ እኛ ማንኛውንም application ስንከፍት ከላይ option ይመጣልናል፣ save አድርጎ የሚል ማለት ነው። እሱን skip ከማለታችን በፊት እሱን save አድርግልን እንለዋለን። Save ያደረግናቸውን እያንዳንዳቸውን password ኦች እንዴት ማግኘት እንዳለብን አሁን ላሳያችሁ። ቀጥታ step ኡን ተከትላችሁ በዛ መንገድ ከሄዳችሁ ማንኛውንም የጠፋ password ኣችሁን ወይም የረሳችሁትን password ማግኘት ትችላላችሁ። ከዛ በፊት ቲክቶክ account ኤን follow፣ like እና share በማድረግ ለሌሎች እንዲዳረስ አድርጉልኝ። ቀጥታ ወደ ቪዲዮ እንሂድ። Okay፣ አሁን ቀጥታ ወደ setting እንሄዳለን። Setting ኣችንን እንከፍትና ወደ ላይ ከፍ እናደርገዋለን። እዚህ ጋር እንደምትመለከቱት ጎግል የሚል አለ። እሱን click እናደርገዋለን። ከዛ autofill with Google የሚል አለ። Autofill የሚለውን click ታደርጉታላችሁ። ከዛም በመቀጠል እዚህ ጋር autofill with Google የሚል አለ። እሱን click ታደርጋላችሁ። ከዛም በመቀጠል እዚህ ጋር ዝርዝር ያመጣላችኋል። እኛ የምንፈልገው password ነው። የረሳነውን password እንዴት ማግኘት እንደምንችል ነው የምናየው። ስለዚህ password የሚለውን click እናደርጋለን። Password የሚለውን click ስናደርግ እኛ የከፈትናቸውን እያንዳንዳቸውን application ኖች ወይም ደግሞ password ተጠቅመን የከፈትናቸው እያንዳንዳቸው app ኦች እዚህ ጋር ይመጣሉ። የዩቲዩብ ነክ ነገሮች እዚህ ጋር ይመጣሉ። የፌስቡክ እዚህ አለ። ለምሳሌ ፌስቡክን እኔ ከሆነ የምፈልገው ወይም የረሳሁት እሱን ከሆነ fingerprint ኣችሁን ወይም ደግሞ pattern ኣችሁን አስገቡ። Okay፣ pattern ኣችንን ካስገባን በኋላ እያንዳንዳቸው password ኦች እዚህ ጋር ይመጣሉ ማለት ነው። እኛ የከፈትኳቸው ፌስቡኮች ወይም የተረሱት እዚህ ጋር አሉ ማለት ነው። ስለዚህ እኛ የምንፈልገውን እዚህ ጋር የ eyes ምልክት ወይም ደግሞ የአይን ምልክት አለች። እሷን አንድ ጊዜ click በማድረግ password ኣችን show ይሆናል። Edit ማድረግ እንችላለን፣ ወይም ደግሞ ኮፒ አድርገን ራሱ ማስቀመጥ እንችላለን። Delete ም አድርገን እንደገና መክፈት እንችላለን ማለት ነው።